አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢሕ ካፌ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላምን ሁሉ ተመኘን። በዛሬው ዝግጅታችንም አንድ መሰናዶ ይዘን ወደ እናንተ መጥተናል። የ20ኛው ክፍለ ዘመን ሙስሊም ምሁራን ከሆኑት ውስጥ ዛሬ ሙሐመድ አብዱላህ ዲራዝን እናስታውሳለን። ዝግጅታችን ከተመቻችሁ like ማድረግ አትርሱ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉና ተቀላቀሉን። በዝግጅታችን ላይ ማንኛውንም ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ስለ አብዱላህ ሙሐመድ ዲራዝ የተዘጋጀው ዝግጅት እንደሚከተለው ይቀርባል። ውድ ቤተሰቦቻችን፣ ስለ ሙሐመድ አብዱላህ ዲራዝ መረጃውን ያገኘነው የ20ኛው ክፍለ ዘመን ሙስሊም ነቢባን ከሚለው መጽሐፍ ላይ ነው። ታላቁ ዓሊም ዶክተር ሙሐመድ አብዱላህ ዲራዝ በ1894 ግብፅ ውስጥ ከፍሩ ሸይኽ የተሰኘ አውራጃ ውስጥ ተወለዱ። የእውቀትና መንፈሳዊ ጥብቅነት ባለቤት በሆነ ቤተሰብ ውስጥ አደጉ። አባታቸው ሼኽ አብዱላህ ዲራዝ ከአዝሃር ዩኒቨርሲቲ ጉምቱ ሊቆች አንዱና የኢማሙ ሻጢቢን ሙዋፈቃት የተሰኘ መጽሐፍ ማብራሪያ የሰሩ ናቸው። ዲራዝ ገና በለጋ ዕድሜያቸው ቁርአንን ሐፍዘዋል። ከዚያም የትምህርት ጉዟቸውን አጠናቀው ዓለም አቀፍ የምስክር ወረቀት በ1916 አግኝተዋል። በ1928 በአዝሃር ዩኒቨርሲቲ መምህር ሆነው አገልግለዋል። በ1936 ለሐጅ ክዋኔ ወደ ሂጃዝ ተጉዘዋል። በዚያው ዓመት ወደ ፈረንሳይ ሰርቦን ዩኒቨርሲቲ የትምህርት ዕድል አግኝተው ተጓዙ። ፈረንሳይ ውስጥ 12 ዓመታትን ኖሩ። እነዚህ ሁሉ ዓመታት ያለፉት ታዲያ የምዕራቡ ዓለም ዕውቀትና ባህል ምን እንደሆነ ከስረ መሰረቱ ከማወቅ ጋር ነበረ። ያን ባህል ታዲያ ከቁርአን የሥነ ምግባር ዕውቀትና መርሆች ጋር በተመስጦ ንጽጽር ውስጥ ያስገቡት ነበረ። የጥናት ጽሑፋቸውን አኽላቁል ቁርአን ወይም የቁርአን ስነ ምግባር ወይም በፈረንሳይኛው La Morale du Coran በሚል ሰርተው ከሰርቦን ዩኒቨርሲቲ ዶክትሬታቸውን ይዘዋል። ሊዮ ማሲኒዮን እና ሊፈ ብሮንፌሳል የተሰኙ እውቅ ኦሪየንታሊስቶችንም ያስገረመ የጥናት ስራ ነበረ። ይሄ በ1947 ነበረ defense ያደረጉት። ከረዥም ጊዜ የእውቀት ጉዟቸው ሲመለሱ ዲራዝ ግብፅ ውስጥ የጉምቱ ዑለሞች ህብረት ውስጥ በ1949 አባል ሆኑ። በግብፅ ብዙ ዩኒቨርሲቲዎች ውስጥ የሃይማኖቶች ታሪክ፣ የቁርአን ተፍሲርና የሥነ ምግባር ፍልስፍናን ተጋባዥ መምህር ሆነው አስተምረዋል። በ1958 በፓኪስታኗ ላሆር ከተማም ኢስላማዊ ባህልና እውቀትን በተመለከተ በተዘጋጀ ኮንፈረንስ ተጋባዥ ሆነው ለመሳተፍ በተጓዙበት ነበረ ታላቁ ዓሊም ወደ ጌታቸው አላህ የሄዱት። በህልፈታቸው ግብፅና ሙስሊሙ ዓለም እጅጉን አዝኗል። ውድ ቤተሰቦች፣ እስቲ ስለ ማንነታቸውን ደግሞ እናንሳ። ወደ ሞሮኮ ያቀናል። ይሄ የዲራዝ ቤተሰብ በህሊናዊ አስተሳሰብ በተለይ ከአረባዊቷ ሞሮኮ ጋር ልዩ ትስስር ያለው ይመስላል። ምናልባትም ቤተሰቡ በተለምዶ ወደ ማሊኪ መዝሃብ ስለተጠጋ ይሆናል። የዶክተር መሐመድ ወላጅ አባት ሼይኽ አብደላህ ዲራዝ ለስፔናዊው የፊቅህ ሰው አቢ ኢስሐቅ አሻጢቢ መጽሐፍ አልሙዋፈቃት ማብራሪያ ሰርተውለታል። ለዚህ ልጃቸው ዲራዝ ደግሞ መጽሐፉን በሚገባ ፈትሸውታል። ቀጥለውም ከሻጢቢ አልኢዕቲሳም መጽሐፍ የአስተምሮቶች ወይም ደግሞ ጥናት ሰርተውበታል። ሳይቋጩት ባለፉት አልሚዛን በይነ ሱነቲ ወልቢድዓቲ ብለው በሰየሙት መጽሐፋቸው የአልኢዕቲሳምን አስተሳሰቦች እንደ አዲስ ሊያሻሽሉትም ሞክረዋል። ዲራዝ በ20ኛው ክፍለ ዘመን አጋማሽ አካባቢ ፈረንሳይ ውስጥ ትምህርታቸውን ሲከታተሉ ከአልጄሪያዊው ፈላስፋ ማሊክ ቢን ነቢ ጋራ ጠንካራ ግንኙነት ነበራቸው። በሁለቱ ሰዎች መካከል የአስተሳሰብ መክበብ መመሳሰልም ነበረ። በተለይ ደግሞ በቁርአን ጥናት መስክ ተሐድሶ በማድረጉ ረገድ የደረሱበት ውጤትም ተመሳሳይ ነው። አዛሂረተል ቁርአንያ በተሰኘው የማሊክ ቢን ነቢ መጽሐፍ መግቢያ ላይ ስለዚህ መመሳሰል ዲራዝ በግልጽ አስቀምጠዋል። የማሊክ ቢን ነቢንና የዲራዝን አነበዑል ዓዚም ወመድኸል ኢለል ቁርአን አልከሪም የሚሉ ድርሳናትን ያስተያየች አይን እነዚህን በ20ኛው ክፍለ ዘመን የተከሰቱ የሁለት ጉምቱ ነቢባንና አስተሳሰባዊ ቀረቤታ አትስትም። የአስተሳሰብና የማመሳሰሉ ረቂቅ ተመሳስሎሽ ትስስሩ በርትቶ ወንድማዊ ትብብርን አመጣ። የጋራ ትግልንም ወለደላቸው። ሁኔታቸውን ለአደጋ አጋለጠው። በወቅቱ ፈረንሳይ ውስጥ ተማሪና ስደተኛ ቢሆኑም ዲራዝ አረባዊቷ ሞሮኮ ከፈረንሳይ ቅኝ አገዛዝ ነፃ ትወጣ ዘንድ ከሚታገሉት ጋር አብረው በብርቱ ታገሉ። የዲራዝ ነፍስ ኩሩና እምቢተኛ እንዲሁም ጥብቅ ነበረች። የተወሰኑ ባህሪያቸውን ሼኽ አብደላህ አንሷሪ እንዲህ ይዘረዝሩላቸዋል። በጣም ፈጣን፣ በሳል፣ ቻይ፣ የተረጋጉ፣ ለሌሎች ተናናሽ፣ አደራ ጠባቂ፣ ውለታን መላሽ፣ ደፋር፣ ለዓላማ መቅደም፣ እውነት ላይ የማይደራደሩ፣ ልዝብ ተናጋሪ፣ ባለጥሩ ባህሪና ለባልደረባ ምቹ ሰው ነበሩ ብለዋቸዋል። ቁርአን አምቆ የያዘውን ተልእኮ ተረድተዋል። በሚጓዝበትም ይሁን ባረፉበት ሁኔታ ሁሉ የኡማ ጭንቀት ተሸክመው ነበረም። ተማሪያቸው ፕሮፌሰር ኢማም ዩሱፍ አልቀርዳዊ ይህንን አስመልክተው የሚከተለውን ጽፈዋል። እርሳቸው ዘንድ ተቀምጠን ስንመለከታቸው ሁሌም በኢስላም ጉዳይና በሙስሊሞች ጭንቀት ውስጥ ሆነው ነው ሲብሰከሰኩ የምናገኛቸው ብለዋል። የእርሳቸውን የነፍስ ከፍታ ለማየት አንዱ ናሙና በወቅቱ ፈረንሳይ በቅኝ ግዛቷ ስር የነበረችውን አረባዊቷን የሞሮኮ የነፃነት እንቅስቃሴ እዛው ወራሪዋ አገር ባሉበት በግልጽ መደገፋቸው ነው። የግብፅ አብዮት ሰዎች የአዝሃር ሼህ ሆነው ያገለግሉ ዘንድ ሲጠይቋቸው እሳቸው አዝሃር ከፖለቲካ ባለስልጣናት ጥምዘዛ አካዳሚያዊ ነፃነቱን ከተሰጠ እሺ የሚል መስፈርት አስቀምጡ። የአብዮቱ ሰዎች መስፈርቱን ውድቅ ሲያደርጉትም ዲራዝም ያንን ዙፋን በተደጋጋሚ ቢለመኑበትም አልቀበልም አሉ። ኢማም ዩሱፍ አልቀርዳዊ ዲራዝን እንደሰየሟቸው የአዝሃርና ሰርቦን ፍሬ ናቸው። እስላማዊውንም ይሁን ምዕራባዊውን እውቀት በጥልቀት ከመሰረታዊ ምንጮቻቸው ማጥናታቸው ደርዝ ጠበቅ እይታና ልዩ የትንታኔ ሰው ይሆኑ ዘንድ አስችሏቸዋል። ለየት የሚያደርጋቸው ደግሞ በወቅቱ የብዙዎችን ሕሊና በመጥፎ ሲያውድም ከነበረው ከተወረሰ ባህልና ከወራሪው ምዕራባዊ እሳቤ ድንበር መሃል ላይ ከፀጉር ስንጠቃ የራቁ መሆናቸው ነው። በገዛሊ፣ በሐኪም ትርሚዚና አቢ ጣሊብ አልመኪ መንፈሳዊነት የተዋቡ፣ በዲካርት፣ ካንትና በርዶሶን ፍልስፍናም የታመቁ ነበሩ። ዲራዝ በቁርአን በተማሩት ምጡቅ አገላለጽ ላይ ተመርኩዘው ደርዝን በጠበቀ እሳቤ አድማሳቸው ከፍ፣ ትንታኔያቸው ጥልቅ፣ መረጃ አቀራረባቸው አርኪና ረቂቅ መሆኑ ልዩ አድርጓቸዋል። የቁርአን አፍቃሪው ዲራዝ። ከዲራዝ ስብዕና መገለጫዎች የእውቀትና የተግባር ፋናቸው መፍለቂያው ዋና ምንጩ በቁርአን ፍቅር መክነፋቸው ነው። የቁርአን ውዴታ ልባቸውን ተቆጣጥሮ ያብከነክናቸው ነበረ። ሲያነቡትና ሲያስተነትኑት አሊያ ደግሞ ቆመው እየሰገዱበት እንጂ እስከማይታዩ ድረስ እውነተኛ የቁርአን ሰው ነበሩ። የእውቀትና ጥናት ራዕያቸውን በቁርአን ብቻ ገድበውታል። ምሁራዊ ሥራ ካበረከቱ እንኳ መሽከርከሪያና አስኳሉ ቁርአን ነው። ዲራዝ ለአላህ መጽሐፍ የነበራቸው ፍቅርና በእርሱም የልባቸው መንጠልጠል አብሯቸው ኖሯል። የቁርአንን ሐረጎች ልክ ልቡ እንደጠፋ አፍቃሪ ክትትልን ይከታተሏቸዋል። የእውቀት ፍሬዎች በማለትም ይገልጿቸዋል። ዲራዝ በየቀኑ ያለምንም ድካምና መሰላቸት በትጋት 6 ጁዝ ቁርአን ያነቡ ነበረም። ቁርአንን እጅግ ያልቃሉ። የቁርአን ተፍሲር እያስተማሩ ሱጁድ ቲላዋ ሲያጋጥማቸው ትምህርታቸውን ቆም አድርገው ሱጁድ ይወርዱ ነበር ይባላል። ተማሪዎቻቸውን ትምህርት ከመጀመራቸው በፊት ውዱእ ያስደርጋሉ። ወደ ላሆር ህንድ ለኢስላማዊ ኮንፈረንስ የጉዞ ባልደረባቸው የነበሩት ሼክ መሐመድ አቡ ዛህራ ስለ እርሳቸው እንዲህ ጽፈዋል። የኢሻን ሰላት ያሰግዱንና ሁላችንም ወደ ፍራሻችን ስንሄድ እርሳቸው ግን ወደ ሰላትና ቁርአናቸው ያቀናሉ። ቁርአን ሲቀሩ ወይም ሲያሰግዱ እንጂ አታያቸውም ብለዋል። ውድ ቤተሰቦቻችን ስለ አንጋፋው ምሁር ስለ ሙሐመድ አብዱላህ ዲራዝ እያወራን እንገኛለን። ሚዛናዊ አቋማቸውን ደግሞ እንየው። ሼክ ዲራዝ ከሚዛናዊ ኢስላም አስተሳሰብ መርሆዎች አንዱ ናቸው ማለት ይቻላል። አቋማቸው በኢስላማዊው አስተሳሰብ መክብብ ውስጥ ንዝረት በፈጠሩ አሻሚና መንታነት ያጠላባቸውን ጉዳዮች ባስተናገዱበት አጋጣሚ ታይቷል። እነርሱም አቅልና ነቅል፣ ሱናና ቢድዓ፣ መገደድና ምርጫ፣ ሰላምና ጦርነት፣ እውቀትና ዲን፣ ስነ ምግባርና ሕግ ወዘተ። ሁሉንም እዚህ መዘርዘር ባንችልም አቅልን ወይም አእምሮንና ነቅልን ወይም አንቀጽ ገደብ መሆንን በተመለከተ ያስቀመጡትን ለማሳየት በአጭሩ እንሞክራለን። በመልካምና እኩይ ተግባራት መሃል መለየት መቻል ሰማያዊ ድንጋጌ ከመሆኑ በፊት የሰውን ልጅ ነፍስ ማዕከል ያደረገ ውስጣዊ ራዕይ ሲሆን፣ መለኮታዊው ድንጋጌ ደግሞ ተፈጥሯዊ ስነ ምግባርን ሙሉ ያደርገዋል ብለው ያስቡ ነበረ። ይሄ ሙሉእነት ለሰው ልጅ ተፈጥሮ ግዴታ መሟላት ያለበት ነው። ምክንያቱም ከእውነትና ሰናይ ከባቢ አጋጅ ድሮች እንዲሁም ወደ አለመረጋጋትና መንገድ መሳት የሚወስድ ጨለማን ለመከላከል ይበጃል። ከመለኮታዊው ምሪት ውጪ የሰው ልጅ ሰናይና እኩይን ለማወቅ ብቻ ለረጅም ጊዜ ትንቅንቅ ውስጥ ይቆያል። ስሜትን በስሜት እንደምትገዳደረው አእምሮንም በአእምሮ ትገዳደረዋለህ ይላሉ። የሰው ልጅ ረጅም ታሪክ ይህን ማብቂያ የለሽ መንገላታት አሳይቶናል። ከቡድሂዝም ድሎትን የመራቅ ልምድ ኒርቫ እስከ ግሪክ ስድና ምግባረ ብልሹ ድርጊት ድረስ ታዝበናል። እነዚህ ሁሉ የራእይና በተፈጥሮ ውስጥ ያለውን እኩይን ከሰናይ የመለየት ወጋገን ለፍጡራኑ ተፈጥሯዊ ድንጋጌን የሰራውና ሰማያዊ ድንጋጌን ያወረደው አላህ እንደሻው መሆን እንዳለባቸው ምስክሮች ናቸው። እኚህ ታላቅ ምሁር የመሪነት ሚናቸውና ተሐድሷቸው ምን እንደሚመስል እንየው። ዲራዝ የሰሯቸው ማንኛውም አስተሳሰባዊ ስራዎች ከአንጸባራቂ የተሐድሶ እይታ የራቁ አይደሉም። ተሐድሷቸው ግን እጅግ ጎልቶ የታየው በቁርአን ጥናታቸው ላይ ነው። በዚህ ዘርፍ ያለምንም ማጋነን ዲራዝ የሁለት አዲስ ዕውቀቶችን መሰረት አኑረዋል። እነርሱም አኽላቁል ቁርአንና መስደሩል ቁርአን ናቸው። በመጀመሪያው ዙሪያ ድስቱሩል አኽላቂ ፊል ቁርአን፣ በሁለተኛው ደግሞ አነበኡል አዚም ወመድኸል ኢለል ቁርአን አልከሪም የተሰኙ መጽሐፍትን ጽፈዋል። ዲራዝ ከዚህ በፊት ያልተሞከረ መንገድን እየሄዱ መሆኑን ያውቁ ስለነበረ በሁለቱ እውቀቶች ላይ መሰረታዊ ስራን በመስራት መጀመር ነበረባቸው። በእውነቱ በዘርፉ ያበረከቱት ስራ እጅግ ዋጋ ያለው ነው። የጥልቅ እሳቤና ትጋት ውጤት ስለሆኑም መጽሐፍትን ፈትሾ ካነበበ ሰው ውጪ ሊረዳ አይችልም። በቁርአን ጥናት ላይ የዲራዝ ተሐድሶ ጎልቶ የሚታየው በተከተሉት መንገድ ነው። የኢስላም ሊቃውንት የቁርአንን መሰረታዊ አስተምህሮ የገለጹት በልሳነ አረብ አገባብና ገለጻ ብቻ ነበረ። ዲራዝ ግን የቁርአንን ተልእኮ ከአመክንዮና ታሪክ ትንታኔያዊ ጥናት ነበር የጀመሩት። ይህ መንገድ ውርስ ከሆነው አካሄድ የተለየና አዲስ ነበረም። ከትላልቅ ፍሬዎቹ ውስጥ ቁርአንን ከአረባዊ አረዳድ ወደ ዓለማዊ አውድ አሸጋግሮታል። የቁርአን ናፋቂና አፍቃሪውን ዶክተር መሐመድ አብዱላህ ዲራዝን አላህ ይዘንላቸው። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ መሐመድ አብዱላህ ዲራዝ ታሪካቸው በአጭሩ ይህን ይመስል ነበረ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን አመሰገንን። ዝግጅታችንን like ማድረጉን አትርሱ። ለጓደኞቻችሁም share አድርጉና አድርሱልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ ተቀላቀሉን። ሀሳቦቻችሁንም አጋሩን። በሚቀጥለው በሌላ ዝግጅት ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።